ጥበበኛና ብልህ በሳል ሴት የዓለምን ትኩረት የምትስብ አንጸባራቂ እንቁ ነች። ውበት ሐሰት፣ ደምግባትም ከንቱ ነው። ይበልጡኑ ውስጧ ያጌጠ ሴት እርሷ ተደናቂና ተወዳጅ ናት። ልባምን ሴት ማን ሊያገኛት ይችላል? ይሄ ከባድና ፈታኝ ጥያቄ ነው። ልባምነት ምንድን ነው? እንዴትስ ልባም ሴት መሆን እችላለሁ? የሚለውን በዚህ ቪዲዮ እንመለከታለን። ለዚህ ቻናል አዲስ ከሆኑ subscribe በማድረግ ይህንን የቁም ነገር ቻናል ይቀላቀሉ። ቤተሰቦቻችን ደግሞ እንደ ሁል ጊዜው like እና share በማድረግ አጋርነታችሁን ያሳዩ። ብልህነት ምንድን ነው? ብልሃትስ መለኪያው ምንድን ነው? ብልህነት ማለት የውጫዊውን ውበት የሚሸፍን ያማረ ውስጣዊ ገጽታ ነው። መለኪያው ደግሞ በራስ መተማመን፣ በሰዎች ተወዳጅና ተደናቂ መሆን እንዲሁም ለየትኛውም ችግር የመፍትሄ አካል መሆን ነው ብለን ልንተረጉመው እንችላለን። ማንኛውም ሴት በራሷ የምተማመን፣ በቤተሰቦቿ፣ በአካባቢዋ ሰዎች፣ በባሏ እንዲሁም በሚኖሯት ማህበራዊ ግንኙነቶች ሁሉ የምትፈለግ፣ መፍትሄ ማምጣትን የምትችል፣ እንደ ምሳሌ የምትጠቀስ፣ የምትወደድና የምትከበር ሴት ነች ብንል እነዚህ ሰባት ባህሪያት እንደሚኖሯት እርግጠኛ ነን። እነዚህን ሰባት ባህሪያት ደግሞ ወደ ራሳችን ካመጣነው ሁላችንም ብልህ ሴቶች መሆን እንችላለን። አንደኛ፣ ማንኛውም ብልህ ሴት የተመረጡ ወዳጆች ብቻ አሏት። ይሄ ሲባል ማንኛውም ሰው በህይወት ሲኖር በብዙ የህይወት ጎዳናዎቹ ውስጥ የሚያገኛቸው ብዙ ሰዎች ሊኖሩ እንደሚችሉ እሙን ነው። ይሁንና ይህቺ ብልህ ሴት ግን ከማንኛውም ሰው ጋር ተግባብቶ ተስማምቶና ተከባብሮ መኖር እንዳለ ሆኖ የኔ ሰው የምትለውን ህይወቷንም ሆነ ኑሮዋን ጓዳዋንም የምታሳየው ከዛም አልፎ ወደ ራሷ የምታቀርበው ሰው በብዙ ሁኔታዎች የተፈተነና የተመረጠ ሰው ነው። አብዛኛዎቹ ብልህ፣ አስተዋይና በሳል ሴቶች ከጓደኛ መረጣ ጋር በተያያዘ ቸልተኞች አይደሉም። በጥልቀት የማያውቋቸውን ብዙ ጓደኞች ከማፍራት ይልቅ የሚተማመኑባቸውን ጥቂት የቅርብ ወዳጆች እንዲኖሯቸው ይመርጣሉ። ማለትም ጊዜያቸውን፣ ጉልበታቸውን አስፈላጊ ነው ወደሚሉት ጥሩ ግንኙነት ብቻ invest ማድረግን ያምናሉ። በዚህም ብልህነታቸውንና ውጤታማነታቸውን ያስመሰክራሉ። ሁለተኛ፣ ብልህ ሴት ራሷን የቻለች ነች። በሳል ሴት ነፃነቷን ከፍ አድርጋ ትመለከታለች። ከሌላ ከማንኛውም ሰው እርዳታና ድጋፍ ሳያስፈልጋት ራሷን መምራት፣ መንከባከብ ብሎም የሚያስፈልጋታን አሟልታ መኖር ትችልበታል። ነፃነቷ ብርቱ እንደሆነች እንዲሰማት ያደርጋታል። ምክንያቱም ራሷን የቻለች መሆኗ በማንም ላይ ሳትደገፍ የራሷን ምርጫ ማድረጓ ሁልጊዜም ቢሆን ያስደስታታል። ይህ ደግሞ የራሷን ውሳኔና ፍላጎቶች የማስተዳደር ችሎታ ለራሷ ያላትን ግምትና በራስ መተማመን አቅሟንም ጭምር እጅግ ያጠናክራል። በመሆኑ ራሷን የቻለች ሴት ከህይወት ብልህነትን ስለምትማር በሳል ሴት ልንላት። ሶስተኛ፣ ብልህ ሴት እውነተኛና ታማኝ ነች። ይሄ ሲባል ማመን ብዙውን ጊዜ ለወንዶች አስቸጋሪና በቶሎ ሊከናወን የሚችል ባህሪ አይደለም። ሆኖም በእኛ በሴቶች ውስጥ ግን ከዚህ የተለየና የራቀ እሳቤ አለው። ማንኛውም እውነተኛ ሴት ካለማመን ይልቅ ማመንን፣ ካለመውደድ ይልቅ መውደድን፣ ከውሸት ይልቅ እውነትን ትፈልጋለች። በማመኗም እጅግ ትፈተናለች። ይህችም ብልሃተኛ ሴት በማመን ከፍ ያለች፣ ባልታመኑላት ሰዎች ደግሞ የማይወርድ ድንቅ ብቃትን የታደለች ታምረኛ ሴት ነች። ከእውነት ይልቅ ውሸት እንደ ሁኔታው ነገሮችን የማቅለልና ብዙ እንግልትን እንዳናሳልፍ የሚያደርገን ማምለጫ ነው። ሆኖም ብልህነት ውስጥ ግን መዋሸትና ማታለል በፍጹም ስፍራ የማይሰጣቸው ነገሮች ናቸው። አየሽ፣ ብልህ ሴት ውሸትን ተናግሮ ጊዜያዊ ምቾትን ከማግኘት ይልቅ እውነትን ተናግሮ ዋጋ መክፈልን፣ ኃላፊነትን መውሰድን ብሎም በነፃነት መኖርን እንደ መርህ ታንጸባርቀዋለች። በዚህም ታማኝነቷን ታስመሰክራለች። አራተኛ፣ በሳል ሴት ራሷን የምትጠብቅና የምታስጌጥ ነች። ሴት ልጅ በተፈጥሮ አንድን ሰው ተመልክታ በከፍተኛ ደረጃ እውነት ሊሆን በሚችል መልኩ የራሷን ግምት ታስቀምጣለች። ይሄ ደግሞ ከፈጣሪ የተቸራት እንስታዊ ባህሪ ነው። ይሄ ሰውዬ ምስኪን ነው፣ ይሄ ሰውዬ ምኑም አላማረኝም፣ ባለጌ ነው፣ አረ ይሄ ግራ የገባው ነው። ምናልባትም ይህንን የምትለው ካካሄዱ፣ ካወራሩ ወይም ከእንቅስቃሴው ተነስታ ነው። በአብዛኛው ደግሞ ልክና እውነት ሆኖ ነው የሚገኘው። በተቃራኒው ደግሞ ወንድ ልጅ የሴትን ውስጣዊ ውበት ወይም ስለ እርሷ የሆነ ነገርን ብሎ ለመገመት የሚያስችሉት ነገር ቢኖር ውጫዊ ውበቷን ተመልክቶ ነው። ከላይ የሚመለከተውን ለራሷ የምትሰጠውን ጊዜ ተመልክቶ ራሷን መገመት ይችላል። በአብዛኛው ጊዜ ወንዶች እኔ የምትቀባባ ሴት አልወድም፣ በራሷ ነገር ፈጣሪ በሰጣት ነገር ታጥባ ምንም አይነት መዋቢያ ሳትጠቀም ባገኛት ደስ ይለኛል እያሉ ሲናገሩ እንሰማቸዋለን። በተቃራኒው ደግሞ እንደሚፈልጋት ሆና ታጥባ ከወጣችው ሴት ይልቅ ለራሷ ጊዜ ሰጥታ ተውባና አጊጣ ለምትወጣው ሴት እየተከተለ እናገኘዋለን። ይሄ ሁላችንም እንደምናውቀው የብዙ ጊዜ መጨቃጨቂያና መከራከሪያ ርዕስ ሆኖ ይነሳል። ይሁንና የትኛዋም ልባምና በሳል ሴት ለራሷ ጊዜ በሚገባ መስጠት ታውቅበታለች። እስቲ በዚህ ላይ ያላችሁን ሀሳብ እናንተም አስቀምጡልን። ብልህ ሴት ጠንካራ ሰራተኛ ነች። ይሄ ማለት ይሄ አሁን የምናየው ሰልፍ የበዛበት ፈተና የበዛበት ህይወት ይቺ ሴት እውነትም ብዙ ስራዎች ያሉባት መሆኑን ያሳየናል። ሁላችንም እንደምናውቀው አንዲት እንስት ብዙ ፈተናዎችን በህይወቷ ታሳልፋለች። በልጆቿ ጉዳይ፣ በባሏ ጉዳይ፣ ቤት ውስጥ በሚያስፈልጓት ነገሮች ጉዳይ እንዲሁም በቤተሰቦቿ፣ በአማቾቿ፣ በስራዋ ዙሪያ እጅግ ትባክናለች። ስለዚህ ጥንካሬና መታጠቅ ለየትኛውም እንስት የሚያስፈልግ እንቁ ባህሪ ነው። ይቺ ሴት ጠንካራ ሰራተኛ ናት። እያንዳንዱን ነገር በሚገባ ማድረግ ትችላለች። ለቤተሰቦቿ ጊዜን መስጠት ትችላለች። ለልጆቿ ጊዜን መስጠት ትችላለች። ለባሏ ጊዜን መስጠት ትችላለች። ለስራዋ ጊዜን መስጠት ትችላለች። እንዲሁም ለሚያገለግሏት ሁሉ በብዙ ፈገግታና ደስታ የምትገለጥ ድንቅ ሴት ነች። ሌላኛውና ስድስተኛው የብልህ ሴት መገለጫ ከፈጣሪ ጋር ጊዜን ማሳለፍ ነው። ማንኛውም ሴት በየትኛውም የእምነት ተቋም ውስጥ የምትገኝ ከፈጣሪዋ ጋር ጊዜን ማሳለፍ የብልህነቷ መገለጫ ነው። አመስጋኝ ናት፣ ፈጣሪዋን ለማኝ ናት። ስለዚህ ይሄ ደግሞ እንስታዊነቷን፣ ተፈጥሯዊ የሴትነት ለዛዋን የሚያሳይ ድንቅ ጊዜ ነው። ሰባተኛውና የመጨረሻው ነጥብ ብልህ ሴት ተንከባካቢ ናት። ይሄ ሲባል ማንኛውም ሴት ልጅ ሁላችንም እንደምናውቀው እጅግ ተንከባካቢነት ተፈጥሮ አላት። ይቺ በሳል ሴት ግን ልዩ በሆነ መልክ ተንከባካቢ ነች። አንድን ሴት በሳል ሊያስብላት ከሚችል ድንቅ ባህሪዎች መካከል አንዱ ተንከባካቢነት ነው። ይሄ ሲባል ሴት ልጅ የራሷ፣ የቤቷ፣ የባሏ፣ የልጆቿ፣ የአካባቢዋ፣ የጎረቤቶቿ ብሎም የተቸገሩ ሰዎች ሁሉ ተንከባካቢና አዛኝ እንድትሆን የሚያስችላት ባህሪን የተጎናጸፈች ነች። ሆኖም በዚህ በሳል ሴት ውስጥ ግን እጅግ ጎልቶ የሚታይ ብቻ ሳይሆን አንድ መገለጫዋ ሆኖ የሚቆጠር አዛኝ ልብና ተንከባካቢ ልብ የታደለች ድንቅ ሴት ነች። ይሄ ደግሞ ማን ሊያገኛት ይችላል የሚያስብለውን ተፈላጊነት የሚጨምርላት ውስጣዊ ውበቷንም ጭምር አጉልቶ ያሳያል። እንግዲህ ከላይ የተመለከትናቸውን ድንቅ ድንቅ የሆኑ ሰባት የልባምና የበሳል ሴት ባህሪያት ከተመለከትን በኋላ አሁን ደግሞ አንዳንድ ነገሮችን እንጨምር። ብልህ ሴት እንደ ነጋዴ መርከብ ነች። የነጋዴ መርከብ ሁላችንም እንደምናውቀው ያንንም ያንንም ይዞ ከአንድ ሀገር ወደ ሌላ ሀገር በረከትን የሚያመጣ ነው። ልክ እንደዚሁ ሁሉ ልባም ሴትም ከወጣችበት ብዙ በረከትን፣ ብዙ ምርኮን ይዛ ወደ ቤቷ የምትመለስ ነች። ለልጆቿ ልብስ፣ አስቤዛ፣ ለባሏ፣ ለራሷ የሚሆኑ ብዙ ግብአቶችን ጭናና ይዛ በረከት ይዛ ወደ ቤቷ የምትመጣ ነው። ይሄ ደግሞ የቤቷ ሙላትም ጭምር ያደርጋታል። በዚህም ደግሞ ውለታዋን የምትቆጥር፣ በእኔ ነው እንዲህና እንዲህ የሆነው ሳትል ልክ እንደ መርከቡ በዝምታ የጫነችውን እያራገፈች በእሷ በሚደሰቱ ሰዎች ውስጥ የራሷን ደስታ የምትፈልግ ድንቅ ሴት ነች። ለዚህም ነው ታላቁ መጽሐፍ ከቀይ ዕንቁ ትበልጣለች የሚለን። በእርግጥ ውድ የሆነውን የሰው ልጅ በቁስ ወይም በገንዘብ የሚተመን ባይሆንም በጊዜው ግን ቀይ ዕንቁ ማግኘት እጅግ አስቸጋሪ እንደሆነና የሀብት ትልቁ መጠን ማሳያም እንደነበር መረዳት እንችላለን። ስለዚህ ልባም ሴት የማትገኝ ብቻ ሳይሆን ባሏን ባለጠጋ ማድረግ የምትችል፣ ብቻዋን አለችኝ ብሎ የሚኮራባት ትልቁ ሀብቱም ጭምር ናት። ልቡ ደግሞ እጅግ ይተማመንባታል። ይሄ ሁላችንም ልንጋራው የምንችለው ህምቅ ሀሳብ ነው። መተማመን ምን ማለት ነው? ስለ እርሷ ሲነሳ እጅግ ብዙ ደስታ፣ ኩራትን፣ ሞገስን ይላበሳል ማለት እኮ ነው። አንዳንድ ሴቶች አለችኝ ብሎ እንደ ጓደኛ ሊያስተዋውቃት ቀርቶ፣ እንደ ሚስት ተማመንባትና ለሌሎች እዩልኝ ሊላት ቀርቶ ለራሱ እንኳን የማያምንባት፣ እየተደበቀ የሚያገኛት፣ የሚፈራት፣ የሚሳቀቅባት። ስለዚህ ይቺ ልባምና በሳል ሴት ግን በኩራት አፉ ሞልቶ አለችኝ የሚላት፣ እዩልኝ የሚላት፣ ለማንም ሲያስተዋውቃት ደረቱን የሚነፋባት፣ እጅግ የሚተማመንባት፣ እንዲህና እንዲያ ብታረግስ እያለ የሚሰጋባት ሳይሆን እጅግ የሚኮራባት ይቺህን ብልህ ሴት ሁላችንም በየውስጣችን የተደበቀች ናትና ልንፈልጋት ይገባል። ብልህ ሴት ሁሌም የራሷ ዓለም አላት። በምትሄድበት፣ በምትራመድበት በየትኛውም የህይወቷ አቅጣጫ ሁሉ ከሌሎች ሴቶች የሚለያት ቁልፍ አላት። እርሱም ማስተዋል ነው። በብልህ ሴት የህይወት ምዕራፎች ሁሉ ማስተዋል አለ። ሰዎች በሚሏት ወይም ባሰመሩላት ሳይሆን በራሷ ዓለም ውስጥ በማስተዋል ከፍ ብላ ትበራለች። እዚህ ጋር ቆም እንበልና አንድ ታሪክን ልንገራችሁ። በእርግጥ የሰው ልጅ ከፈለገ ተአምረኛ ካልፈለገ ደግሞ ሰበበኛ ነው ይባላል። ይቺ ባለ ታሪካችን ግን ፈልጋ ተአምረኛ የሆነች ናት። ትውልድና እድገቷ በጥቁር አሜሪካ መኖሪያ አካባቢ ነው። በእርግጥም ብልህና በሳል ሴት ለሆነች ወይም ለመሆን ለምትፈልግ ሴት እንደ ሞዴል የምትጠቀስ ብሎ የህይወትን ፈተናና ጫና ተቋቁሞ ወደ ስኬት ማማ መድረስ እንደሚቻል እውነተኛ ማሳያ ነች። የተወለደችውና ያደገችው በድሃ ቤተሰብ ውስጥ ነው። በቀን ሶስት ጊዜ መብላት እንኳን ከማይታሰብበት ምስኪን ቤት፣ ከዛም አልፎ ማዳበሪያ እየተሰፋላት የምትለብስ ምስኪን ልጅም ነበረች። ይሁንና ገና የ6 ዓመት ልጅ በነበረችበት ጊዜ የኔ ህይወት የተለየና አስገራሚ ነው የሚሆነው እያለች የምታስብና የምትናገር ሆነች። ይህን የምትለው ከራሷ ካለችበት ሁኔታ ተነስታ እንደማይሆን ለሁላችንም ግልጽ ነው። የምታየው ትልቅ ነገር የምትኖረው ግን ከዛ የተለየ ሆነ። ይልቁንም በ14 ዓመቷ ጾታዊ ጥቃት ተፈጥሮባት አረገዘች። በእንቅርት ላይ ጆሮ ደግፍ ይላል ያገሬ ሰው። ህይወቷ ያበቃለት፣ በድጋሚ የማይነሳና ተስፋ የማይጣልበት ቢሆንም ይቺ ሴት ግን ከመውደቅ መነሳትን፣ ከስህተት መማርን፣ ከዝቅታ ትዕግስትን፣ ከፈተና ጽናትን እየወሰደች በብርታት ለመቆም ወሰነች። ያልተማረችው ሕፃን ወደ ትምህርት ቤት በመግባት የተለያዩ ስራዎችን እየሰራች ከህይወቷ ጋር እውነተኛ ትግልን ገጠመች። በኋላ ከጥቁሮች ሁሉ በሀብት አንደኛ፣ በዝና ገናና የሆነችውን ውስጧ የተደበቀችውን ታዋቂዋ ጋዜጠኛን ኦፕራ ዊንፍራን ፈልቅቃ አወጣቻት። እርሷም የብልሃትና የበሳል ሴት ማሳያ ሆና ሁል ጊዜ ትኖራለች። ለብዙ ህፃናት መማርም ምክንያት የሆነ ብዙ ትምህርት ቤትን ገንብታለች። ተመልከቱ እንግዲህ የበሳልና የብልህ ሴት መጨረሻ። እነዚህ ከላይ የጠቀስናቸውን ሰባት የበሳል ሴት ባህሪያትን የታጠቀች ሴት የራሷ መገለጫዎች አሉት። ችሎ ማለፍ፣ ጽኑ አቋም፣ ተግባቦትና አክብሮት፣ ቀጥተኛነትና አዎንታዊነት፣ ራስን መጠበቅ፣ አክባሪነት፣ ዲሲፕሊን፣ የስሜት ብስለት፣ ራስን ማነቃቃት፣ ትኩረትን መጠበቅ፣ ሁሌም ራስን ማስተማር፣ flexible መሆን፣ የሴትነት ባህሪዋን አለመልቀቅ፣ ሀሜት ላይ አለመሳተፍ፣ ጽድት ብሎ መታየት፣ ታማኝነት፣ ፍትህ እንዲኖር ማድረግ፣ አለመገመት፣ ባለሙያ መሆን፣ የዋህ መሆን፣ ብዙ እውቀት ባለቤት መሆን ሁሉ የሚካተቱባት ድንቅ ሴት ትፈጠራለች። በመጨረሻ ይህን ልበላችሁና እንጨርስ። ከአንድ ጠንካራ ወንድ ጀርባ አንዲት በሳልና ልባም ሴት አለች። በትክክልም ሴት ልጅ በተፈጥሯ ቤት ውስጥ የሚያውላት ብዙ ምክንያቶች ሊኖሩ ይችላሉ። ግን በነዛ ጊዜያት ወጥቶ ተአምርን መስራት የሚችል ድንቅ ወንድን በማፍራትም የታወቀች ነች። ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። ቤተሰቦቻችን ደግሞ እንደ ሁል ጊዜው like እና share በማድረግ ማበረታታታችሁን ቀጥሉ። እናመሰግናለን።